የት ነው?
እዚህ ነው። አልፈን ሄደን።
እሺ፣ እንዴት ነዎት እማማ አባይነሽ?
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። ሰፈር ውሎ ይግባ። የሰፈር ልጆች ጥሩዎች ናቸው። የኖርኩበት ነው። ከ68 ጀምሬ አርጅቻለሁ። እነዚህ ሁሉ ነው የተገባሁ ነው የተወለዱት፣ ሁሉ የተወለዱት። ያው አረጀሁ፣ እነሱ ደግሞ እየጦሩኝ ነው።
እዚሁ ሰፈር ነው እርሶ እንትን ያሉት?
አዎ።
የኖሩት?
አዎ፣ ከ68 ጀምሬ።
ከ68 ጀምረው።
ከ68 ጀምሬ እዚሁ ነው።
ትዳርም ልጅም ምንም ያሉት እዚሁ ነው?
ኧረ ልጅ የለንም እኛ መሀን ነን። እሱም መሀን እኔም መሀን ነን። ምንም ነገር የለንም። ያው የዘመድ ልጅ እዚህ ይመጣል ይሄዳል እንጂ ምንም ነገር የለንም። እኛ እሱም መሀን ነው፣ እኔ መሀን ነኝ። ወይ የእሱ የለ ወይ የኔ የለ። በቃ የሰፈር ልጆች ናቸው አልኩ። ቢያስታምሙ ሲሞትም ቢቀብሩልኝ እነሱ ናቸው። ያውቃል ይሄው አብረን ያረጀን እዚሁ ነው የኖርኩ እኔ። ባሪ ቀባሪ የሰፈር ልጆች ናቸው። ማንም የለኝም።
በምንድን ነው የሚተዳደሩት አሁን እርሶ?
እኔ በምን እተዳደራለሁ? ያው እነሱ አንድ ጣድቃኖች እየሰጡኝ፣ ያው ጤፍ ማስፈጭታ የግሮሰሪ እንትን የታከለ ልጅ ጉዴ አምጥታ ሰጠችኝ። ያው በሱ በሱ ነው የምንተዳደረው።
ያው በበዓል በምናምን እንጂ እንዲህ እንትን የላቸውም። ቀጥታ አትረዳቸውም አሁን እሳቸው የሚለብሱት።
የለኝም፣ ምንም ነገር የለም። ያው እንጨቷም ተሸጠች ምንም አለች። በቃ ሌላ ነገር መተዳደሪያ የ200 እና 300 እንኳን ጡረታ የሌለኝ።
2 ሊትር ዘይት፣ ፓስታ፣ 1 ኪሎ በርበሬ፣ 1 ኪሎ ሽሮ፣ ሳሙና እነዚህን ለአሁኑ ይዘንልዎት መጥተናል። ወደፊት ደግሞ እንግዲህ ብቅ እያልን እንጠይቅዎታለን።
እግዚአብሔር ይስጥልኝ።
አሜን አሜን
ተባረኩ፣ ብሩክ ሁኑ። ቤዛዊተ ዓለም ለእኔ የደገፋችሁ እናንተ ትደግፋችሁ።
አሜን አሜን
ወላዲተ አምላክ እሷ ታውቃለች።
አሜን አሜን
ሌላ ምን የምለው ነገር አለ? እንግዲህ እሷ ናት የምታውቀው። ወላዲተ አምላክ ትስጣችሁ።
አሜን።
ያልወለደ ይውለድ፣ የወለደ ይደግላችሁ። እናንተንም ጤና ይስጣችሁ።
አሜን
ጤናችሁን አግኙ። ጤና ነው ዋናው ነገር፣ ጤና ነው።
አሜን። አሁን እርስዎ ማስተላለፍ የሚፈልጉት መልእክት ካለ ይህን ቪዲዮ ለሚመለከት።
ጤና ይስጣችሁ፣ እግዚአብሔር ይስጣችሁ። ይህን ላመጣልኝ እግዚአብሔር ይስጥ፣ ለሰነዘረልኝ ማርያም ትሰንዝርላችሁ፣ እድሜያችሁን ከፍ ያድርግ። ያው እንግዲህ መሀን የደገፈ ደጋፊ አያጣም። መሀን ለመሀን የሰነዘረ ሰንዛሪ መድኃኔዓለም ይሰንዝርላችሁ፣ እግዚአብሔር ይስጥልን።
አሜን አሜን
ለዚህ ላረጋችሁልኝ ፈጣሪ መቼስ ምን አረጋለሁ? ፈጣሪ ተበታች አያስቀርባችሁ፣ ተዳመና በላይ ያውልላችሁ። እግዚአብሔር ይስጥልኝ።
አሜን አሜን።
እግዚአብሔር ይስጥልኝ።
እናመሰግናለን እማ።
እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር አመሰግናለሁ።
እንጠይቀዎታለን እንግዲህ እየመጣን። እሺ እሺ።
እግዚአብሔር ይስጥልኝ። ተሸክማችሁ ማርያም ትሸከምላችሁ ወላዲተ አምላክ።
እንዴት ኖት እማማ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ኖት? እኛ የመጣነው ከታቦቱ ልጆች ማህበር ነው። ያው ከዚህ በፊትም አንዳንድ ስራዎች በመስራት እንታወቃለን። ዘር፣ ሃይማኖት፣ ቀለም ሳንለይ የታመሙ ሰዎችን እንጠይቃለን፣ እንረዳለን። እንደዚሁም አብያተ ክርስቲያን ላይ እንሰራለን። ዛሬ ደግሞ እርስዎን ልንጠይቅ መጥተናል። እስቲ ያለውን ሁኔታ አጫውቱን። የወንድሞት ከወንድሞት ልጅ ጋር ነው የሚኖሩት?
አዎ።
Okay፣ እርስዎ ልጅ የለዎትም?
የለም።
ሌላ ሀገር ነው ያለው?
አይ እሱ አይጠየፍ ወስዷል፣ አርፏል።
በምንድን ነው የሚተዳደሩት እርስዎ?
በምንድን በበጎ ስራ አንዳንድ ሰው እንደዚሁ በሚሰጠኝ ነው። ሌላ እኔ ምንም ነገር የለኝም።
ሱቅ ነበረ። ሱቄን አፍርሰው እንሰጥሻለን እንሰጥሻለን ሲሉ ያው ዜሮ አድርገውኝ ቀሩ። በሽተኛ አደረጉ በመጨረሻ። አሁን እኔ የገደለኝ ምን ነው? በሽታው ነው። ሰርቼ መብላት ስችል በቃ በመጥፎ በሽታ ተለከፍኩ።
ምንዎትን ነው የሚያሙት?
ምንዎትን አስማ አለብኝ፣ የሚጥል በሽታ አለብኝ፣ የልብ case አለብኝ። ያለለ ነገር የለም። ስኳር አለ። በሚመጣበት አታውቂውም። በቃ አጉል አጉል አደረገኝ። ውጪ ወጥቼ ከተነሳብኝ መግባት አልችልም። የድንጋይ ሞግዚት ሆኜ ተቀምጬላችሁ።
እዚሁ ነው ተወልደው ያደጉት?
ይኸው አይደለም፣ በ69 ነው የወጣው በምንሻ ጊዜ ጦር። ብዙ ነው። ደግሞ አላነሰም በሽታው ነው እንጂ እኔ ብዙ ነው። በ69 እንግዲህ ወደ 30 አመት አድርገሽ ያዥው፣ ከዛ በላይ 40ማ ምን አለ።
አይ ወደዚህ ከመጡ።
አዎ። ስለዚህ እድሜው ትልቅ ነው፣ በሽታው ነው አሁን የጎዳኝ።
ሐኪም ቤት ምናምን እየሄዱ እንዴት ነው?
ሐኪም ቤት እሄዳለሁ። ሐኪም ያዛል። አንቺ እሱ የሚያዘውን አንቺ መግዛት አትችይም። በምን ልግዛው?
ወጪው።
በቃ ሐኪም የሚያዘውን መድኃኒት የሚያገኘውን ይሰጠኛል። ከዛ ከውጭ የሚገዙትን በምን ልግዛቸው? እሱ ነው ችግር ያለ። በተለይ በተለይ የልብ case ኡ በምን እንደመጣ ሳላውቅ አጉል የሚያደርገኝ የሚጥለው በሽታ።
የሚጥለው በሽታ ከነርቭ ጋር ነው ከልብ ጋር የተያያዘ ነው?
አንድ ላይ እኔ እንዴት እንደሆነ አላውቅም። በፊት አማኑኤል ነበር የምጠቀመው። አሁን ወዲህ ያዙሩልኝ፣ እኔ ወጥቼ ለምን ልቅር፣ ባካችሁ ተባበሩ ስላቸው ወደዚህ ያደረጉልኝ ሕክምናው እንጂ እዛ ነበር የምሄደው። እዛ ብሄድ በእርግጥ አንዳንድ ጊዜ ሊገኝ ይችላል።
አማኑኤል።
አዎ፣ አንዳንድ ጊዜ ግን አይገኝም። እዛ ሕክምናውን ወደዚህ አዞርኩት፣ ከበደኝ። ከዛ ወደዚህ።
እዛ ካልተገኘ ደግሞ ከውጭ ነው መድኃኒቱ የሚገዛው።
ከውጭ ግዢ ነው የምትባይ። ከውጭ ያለውን እኔ መግዛት አልችልም፣ ከባድ ነው።
ስለዚህ በአቅም እጦት የታዘዘልዎትን መድኃኒት መግዛት አልቻሉም። እንግዲህ ያው ይህንን ቪዲዮ የሚመለከቱ በታቦቱ ልጆች ፕሮግራም ይለቀቃል። ይህን ቪዲዮ የሚመለከቱ ማንኛውም ኢትዮጵያ በኢትዮጵያም ያሉ በውጭ ዓለማትም ያሉ ወገኖቻችን እንዲረዱን ስንል በትህትና እንጠይቃለን። በእግዚአብሔር ስም እንጠይቃለን። እርስዎም ማስተላለፊያ የሚፈልጉት መልእክት ካለ ይንገሩንና ሌላ ማስተላለፍ የሚፈልጉት መልእክት ካለ።
መልእክቱ በቃ መግዛት አልቻልኩም፣ እኔ አቅም አጣሁ። ወገኖቼ አሁን ሰውም እንደዚህው ያው ያዘነ ያው አንዳንድ ነገር ሲያደርግልኝ ነው እንጂ እኔ ለዕለትም እንጀራ የምገዛበት የለኝም። እውነት ለመናገር ከሆነ ሀገር ያውቃል። ሰርቶ ካልበላ ሰው ዋጋ የለውም። በሽተኛ ከሆነና ጉላጉል የተቀመጡ።
አሁን ለዕለትም የሚሆን የሚረዳውት የለም፣ የሚያገኙትም ሳንቲም የለም። አንዳንድ ለነፍሴ ያለ ሰው መጥቶ ሲጠይቅዎት ነው።
ሐኪሞቹም እንትን የሚሉት ሲመጡ ዛሬ በዚህ ዳቦ ግዙ ይላሉ። ከዚያ ውጭ የለም። ጎረቤትም አንዳንድ ጻድቃኖች እንጀራ ሲጋግሩ ይሄ ለራተውት ብለው ሲሰጡኝ ነው። ሰርቼ መብላት ስችል በበሽታ አጉል ሆንኩ። በተለይ በተለይ በሚጥል ሰይጣን አጉል አጉል አደረገኝ፣ ደበደበኝ። ሰው ሳይደበድበኝ እሱ ደበደበኝ ማለት ይቻላል። ሲጥለኝ እኔ አላውቅም፣ ምን ልሁን ምን ልሁንም አላውቅም።
እንግዲህ እግዚአብሔር ያውቃል። ዞሮ ይህን ፕሮግራም ለሚመለከተው ሁሉ ያው እርዳታ እንደሚያስፈልገውት እናስተላልፋለን። እግዚአብሔር ያውቃል። ደግሞ ያው እኛ አንዳንድ አስቤዛዎች ይዘንልዎት መጥተናል።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።